ሉቃስ ወንጌል ምዕራፍ 7 ቁጥር 11 እንዲህ የሚል ቃል አለ። የእግዚአብሔር የአምላካችን ቃል በዚህ ክፍል እንዲህ ይላል። በነጋው ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብረው ሄዱ። ወደ ከተማይቷ በር በቀረቡ ጊዜ እነሆ የሞተው ሰው ተሸክሞ አወጡ። እርሱም ለእናቷ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦ ቃሬዛውን ነካ፣ የተሸከሙትም ቆሙ አለው። አንተ ጎበዝ እልሃለሁ ተነስ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቷም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያ ባለችው አገር ሁሉ ወጣ። አጨብጭቡ። ዛሬ የመልእክቴ ርዕስ እንዲህ የሚል ነው፣ ነገሪ ከእጅ አይወጣም። በደንብ አሜን በል። አንድ ጊዜ እስቲ ነገሬ ከእጅ አይወጣም በል እስቲ። እንደዚህ ብዬ ልናገር፣ የምትወደው ያንተ ነገር ከእጅ አይወጣም። የምትወደው ያንተን ጉዳይ ጠላት አያገኝህም። የምትወጂው ያንቺን ጉዳይን ጠላት አያገኝህም። አንድ ሰው እጅ ከፍ አድርግና ነገሬ ከእጅ አይወጣም በል እስቲ። የኔ ነገር አይቀበርህም በል እስቲ። የሚወደው የኔ ነገር በል እስቲ አይቀበርህም፣ አይቀበርህም። የኔ ነገር በል እስቲ አይሞትህም። የሞተው በል እስቲ የኔ አይደለህም። ድገምና የኔ አይደለም በል እስቲ። አጆጋ ባሳታ ላዲናሃስ የእናንተ ነገር አይቀበርህም። በረከታችሁ አይቀበርህም። ጸጋችሁ አይቀበርህም። ጤንነታችሁ አይቀበርህም። ሰላማችሁ አይቀበርህም። ቻናሶ ካታላዲናስ ድገምና እስቲ የኔ ነገር አይቀበርህም በል እስቲ። ውስጤ እንደዚህ ይለኛል፣ የእናንተ የምትወዱት የእናንተ ጉዳይ ከእጃችሁ አይወጣም። እንደዚህ ይለኛል ውስጤ። አሁንም የምትወዱት የእናንተ ነገር ከእጃችሁ ጠላት አያገኝም፣ አያገኝም ይለኛል። እንደዚህ በል እስቲ፣ እጅ ከፍ አድርግና የኔ ነገር በል እስቲ አይቀበርም። እናሱ ካቫሳታ ላዲናስ ጆጋ ማሳታ ላዲናስ በጎን ያለ በደንብ ነካ አድርግና የምትወደው ያንተ ነገር ከእጅ አይወጣም በል እስቲ። አይቀበርህም በል እስቲ። ድገምና አይቀበርህም በል እስቲ። የሞተው ያንተ አይደለም በል እስቲ። ድገምና የሞተው ያንተ አይደለም በል እስቲ። ጠላት ያወራው በል እስቲ። ወደቀ የተባለው በል እስቲ። ከሰረ የተባልከው በል እስቲ። አንተ አይደለክም፣ አንተ አይደለክም። እግዚአብሔር በዚህ ሰዓት እንደዚህ ይለኛል፣ ነገራችሁ ከእጃችሁ አይወጣም። ነገሪ ከእጅ አይወጣም። ሁለተኛ ነገሪ ደግሞ አይቀበርም። ነገሪ አይሞትህም። የሞተው ደግሞ ያንተ አይደለም። አራት ነጥብ። የሞተው ያንተ አይደለም። በአንተ ለቅሶ፣ በአንተ ሐዘን ጠላት እልል አይልም፣ አይልም። ስማ ይሄንን፣ በአንተ ኪሳራ ጠላት እልል አይልም። በአንተ ውድቀት ጠላት እልል አይልም። እግዚአብሔር በዛሬ ቀን ማለት ነው ከበሮ ሊጨበጨቡ የተነሱት ሁሉ ወደኋላ ወደቀ ተብሎ በአንተ ጉዳይ ደግሞ ከአሁን በኋላ አይወጣም የተባለው አንተ ደግሞ ወደፊት። ማን ይሁን ብቻ አላውቅም። አንድ ሰው ወደፊት፣ ከሰረ የተባለው ወደፊት፣ ሁለተኛ አይነሳም የተባለው ሰው ወደፊት። እያዩ የሚነሳ ሰው አለ። እያዩ የማይቀበር ሰው አለ። እያዩ የማይያዝ ሰው አለ። እያዩ የማይገደብ ሰው አለ። አንድ ሰው በእግር ብድግ ብለህ ቁምና የኔ ነገር አይቀበርህም በል እስቲ። በረከቴ አይቀበርህም በል እስቲ። ጤንነቴ አይቀበርህም በል እስቲ። ሰላሜ አይቀበርህም በል እስቲ። የኔ ነገር በል እስቲ አይቀበርህም። ድገምና አይቀበርህም በል እስቲ። ጠላት በል እስቲ በኔ ውድቀት በኔ ኪሳራ እልል አይልህም። እኔም አልከስርም በል እስቲ። ወደኋላ አልመለስም በል እስቲ። እዘራለሁ ይህን ቃል በአንድ ሰው ላይ ጌታ ምስክሬ እዘራለሁ። እንደዚህ ብዬ ነው የምዘራው። የዚህ ሴት ጉዳይ ከአሁን በኋላ አይሆንም፣ አይደረግም፣ በቃ አበቃለት ብሎ ያወሩ ሰዎች እያሉ ጌታ መጣላት። ጌታ መጣላት። ጌታ መጣላት። ጌታ መጣላት። በመሃላቸው ቆሞ እንዲህ አለ፣ አይዞሽ አላት።
አላት። አትፍሪ አላት። አታልቅሺ አላት። እግዚአብሔር መንፈስ በዚህ ሰዓት አንድ ሰው አታልቅስ እያለ ነው። ልጅ አይዞ እያለ ነው። አታልቅስ እያለ ነው። ነገር አይቀበርም እያለ ነው። በረከት አይቀበርም እያለ ነው። ሰላም አይቀበርህም። ነገርሽ አይቀበርም። አንድ ሰው ድምጽ ከበረ ነገር አይቀበርም በል እስቲ። ተባረኩ። ሴና ቱካስ የሆነ ከጠላት ስፍራ የሆነ ዜና ሰምቶ የገባ ሰው ካለ እዚህ ጋር ደግሞ አንድ መልካም ዜና አለ። ጠላት አካባቢ ላይ የሆነ ዜና ሰምቶ ፈርቶ የገባ ሰው ካለ አሁን ደግሞ እዚህ ጋር አንድ መልካም ዜና አለ። ጠላት ያለው ይሻራሃል። እግዚአብሔር ላንተ ብሎ ያስበው አንድ ሰው ያው በጌታ ፊት የጉብኝት ጊዜ ደርሷል። የጉብኝት ጊዜ ደርሷል። የጉብኝት ጊዜ ደርሷል። የጉብኝት ጊዜ ደርሷል። የምን ጊዜ? የምን ጊዜ? በዚህ ክፍል ላይ የምናያት አንዲት መብልት አንድ ልጅ ብቻ ነበረች። አንድ ልጅ ብቻ፣ አንድ ልጅ ብቻ አላት። ያለውም አንድ ልጅም ሞተ። ልጁ ከሞተ በኋላ አለቀሰች፣ ዋጋ ከፈለች። ወይኔ ልጄ ይላለች፣ ወይኔ ልጄ እያለች የቀብር ሰዓት ደረሰ። የቀብር ሰዓት ከደረሰ በኋላ አንዳንዱ ቶሎ ይቀበር ይላል። አንዳንዱ አንድ ልጅ አይደለም እንደነው በቤቷ ትንሽ ደቂቃ ቢቆይ የሚል አለ። አንዳንዱ ባክ የራሷ ጉዳይ የሚል አለ። ስማ ይሄን ቃል። አንዳንዱ ባክ የራሱ ጉዳይ፣ ባክ የራሷ ጉዳይ የሚል አለ። አንዳንዱ ምን አንድ አይደለም ያላት አንድ ትንሽ ደቂቃ በቤቷ ቢቆይስ የሚል አለ። ሴትዮዋን ደግሞ ሌላ ልጅ ስለሌለ ተስፋ ቆርጣለች፣ ተስፋ ቆርጣለች። ምን ይሻለኛል እያለች ምላታ በቃ ይቀበራለች። ሰዎች ይዞ ብዙ ህዝብ አስከሬኑ ይዞ ከቤት ሲወጣ ወደ ከተማ እነሱ እንደደረሱ ጌታን ደግሞ ከብዙ ህዝብና ከደቀ መዛሙርት ጋር ወደ እነሱ ይመጣል። ጌታ ከፊታቸውን ወደፊት እየመጣ እነሱ ደግሞ ወደ መቃብር ቦታ ሲመጡ ጌታ ደግሞ ወደ እነሱ ሲመጣ መሃል ላይ ተገናኙ። ጌታንም ባያት ጊዜ አዘነላት። አንድ ልጅ ብቻ እንደነበረ መብለት እንደነበረች ወዲያው ተረዳና አዘነላት። እንደዚህ አላት፣ አይዞሽ አይዞሽ አታልቅሽ። እየሮጡ ያሉ ሰዎችን ጌታ እንዲህ አላቸው፣ ቁሙ ቁሙ ስል አንደኛው እሰይ የሚል አለ፣ አንደኛው ውይ ደግሞ ለምን ይቆማሉ የሚል አለ፣ ይቀበር ብሎ የሚቸኩል አንደኛው ደግሞ እንደው ጌታ ምን እንደሚል አለ። አንደኛው ለምን እንቆማለን ሊቸኩል ሊኖር ይችላል። በዛ መሃል ቆሞ ጌታ መጀመሪያ እንደተገናኘ እሷ እንዲህ አላት፣ አይዞሽ አታልቅሽ። እኔ በዚህ ሰዓት እንደዚህ ልበል፣ ጌታ አይዞ ይበል። በደንብ አሜን በል። ልብ ሊሰብር ይችላል። ተቆጥተህ ልትሆን ትችላለህ። መግቢያ ማውጫው ተዘግቶ ሊሆን ይችላል። ጌታ ሆይ የኔ ጉዳይ ምንድነው ልትል ትችላለህ። ጌታ ብቻ አንተን አይዞ ይበል። በሰዓቱ እዛ ቦታ ላይ የተሰበሰበው ብዙ ህዝብ ነው። የመበለቷን ልጅ ሊያስመልጥ አልቻሉም። አንድ ብቻ ጌታ በመሃላቸው ተገኝቶ አይዞሽ አታልቅሺ አላት። ሴትዮዋም ትንሽ ትንፋሽ አገኘች። ቃሬዛውን ይዞ አስከሬኑን በቃሬዛ ላይ አስቀምጦ እየሮጡ ያሉ ሰዎችን ቆሙ አለ። ቆሙ። እነሱ ከቆሙ በኋላ ጌታ ምንም አላለም ለነገር ቃሬዛው ነካ አደረገ። አስከሬኑ እዛ ጋ ነው። ጌታ ነካው ቃሬዛ ነው። አሁን የኔ ነገር እንዴት ይሆናል የሚል ጉዳይ ካለ በደንብ ስማልኝ። ያንተ ጉዳይ ካንተ አቅም በላይ የሆነው ጌታ ትንሹ ነካ ያደርጋል፣ ነገር ይነሳል። ይህን ቃል ለሚቀበል ሰው ብዙ ትንቢት አያስፈልግም፣ ብዙ መግለጥ አያስፈልግም። እጅ መጥቶሃል። ሰውም ሰይጣንም ይቀበራል ብሎ የሚጠብቀው ያንተ ጉዳይ አይቀበርህም፣ አይቀበርህም ያልኩ ነው፣ አይቀበርህም። ከቆሙ በኋላ ቃሬዛውን ነካ አደረገ።
አስከሬኑ አልነካም። ቃሬዛው ነካ አደረገና ሬሳ ነው ይውጣ ይቀበር ባሉ ሰዎች ፊት ደግሞ ስሙን ቀይሮ አንተ ጎበዝ፣ በሰዎች ዘንድ የረከሰው ካሁን በኋላ ዋጋ የለም የተባለው ስሙን ቀየረ። ስሙን ቀይሮ እንደዚህ አለ፣ አንተ ጎበዝ እልሃለሁ ተነስ። ምን ይሁን ምን ይሁን? በሰዎች እይታና በሰዎች በአእምሮ ውስጥ አጠቃላይ በአእምሯቸው ውስጥ የሞላው አስክሬን ነው፣ ሬሳ ነው፣ ይቀበር ነው። ጌታ ግን መጣ፣ አንተ ጎበዝ፣ አሁን የረከሰ የመሰለ ያንተ ጉዳይ ከዚህ ሰዓት ጀምሮ ዋጋ ያገኛል። ዋጋ ያገኛል። ዋጋውን ያገኛል። ውድ ይሆናል። ይቀበር የተባለውን ሬሳው ጎበዝ፣ በሰዎች ዘንድ በቃ የተባለው ጎበዝ፣ ስሙን ቀይሮ ጎበዝ ሲል አንዳንዱ ምንድነው ጎበዝ ይላል። አንዳንዱ ምን እያለ ነው ይላል። ጌታ ግን እንዲህ አለ፣ አንተ ጎበዝ እልሃለሁ ተነስ ተነስ እንዳለው ልክ ይቀበር የተባለው አስከሬን የተባለው ሬሳ የተባለው ጎበዝ ተባለ እላለሁ ተነስ ብሎ ጌታ እንደተናገረ ወደ ብድግ አለ። እንደተነሳ ደግሞ መናገር ጀመረ። ያለው አንድ ልጅ እኮ ነው፣ እሱ አይቀበር፣ እሱ አይቀበር፣ እባካችሁ ትንሽ ይቆይ ብላ ልቧን አራ የነበረችዋን ለእናቷ ስጧት አላቸው። ቅድም ሬሳ ነው፣ አሁን ልጇ ነው። ወደ ዋናው ክፍል ገብቻለሁ። በሰዎች እይታ ሬሳ ነው። ጌታ ከመጣ በኋላ ልጇ ሆነ። እጅ ከፍ አድርግ። ከዚህ ሰዓት ጀምሮ በሰው ዘንድ ቆመ የተባለው ያንተ ጉዳይ በእግዚአብሔር ዘንድ ዋጋ ያገኘሃል። በእግዚአብሔር ፊት ዋጋ ያገኘሃል። ውድ መሆን ይጀምርሃል። ውድ መሆን ይጀምራል
እላለሁ። ተነስ። ወዲያው ብድግ፣ ለእናቷም ሰጡ። መናገርም ጀመረ። አንዳንዱ እንዴት ይሆናል? እንዴት ሆነ? ለምን ሆነ? በምን መንገድ ሆነ? ተከራከሩ። በሚወዱና በማይወዱ ሰዎች ፊት የሆነ አንድ ልዩነት ማየት እፈልጋለሁ የሚል ሰው አለ? የሆነ ልዩነት በቃ በዚህ ዓመት ቻው፣ በዚህ ወር ውስጥ የሆነ ልዩነት በህይወቴ ላይ ማየት እፈልጋለሁ የሚል እና ኩታ ፖሳታ ካታና ላቲካ ፖሳታ ላዲናስ አቱታ ላዲናስ ሰውም ጎረቤትም ሰይጣንም ሁሉ ተሰብስቦ ይቀበር ብሎ የደመደሙት ያንተ ጉዳይ ከዚህ ሰዓት ጀምሮ ስሙ ተቀይሮ ጎበዝ ይባላል። ወደ እጅ በኢየሱስም ይገባሃል። ነገራችሁ በኢየሱስም አይቀበርህም። ሰላሚ አይቀበርህም። በረከቴ አይቀበርህም። እስኪ አንድ ሰው የኔ ነገር አይቀበርም በል እስቲ። ድገምና የኔ ነገር አይቀበርም በል እስቲ። በረከቴ አይቀበርም በል እስቲ። ሰላሜ አይቀበርም በል እስቲ። ምን አይሆንም? እስቲ አይቀበርም በሉ። ምን አይነት ሁኔታ ላይ ባለው ሰዓት ይመጣል። ማንም አንተን በማይሰማ ሰዓት ውስጥ እሱ ይመጣል። ልጄ ብሎ ያናግራል። አትወርቅም ይላል። ነገሬ አይቀበርም ይላል። የሚያሰራራ አያገኝም ይላል። እኔ ካንተ ጋር ነኝ ይላል። አታልቅስ ይላል። የዚች ሴት ጉዳይ በሰዎች እይታ በሰዎች ፊት በቃ ተባለ፣ በቃ ተባለ፣ በቃ ተባለ። ጌታ ከመጣ በኋላ ግን ዋጋ አገኘ። አሁን ዛሬ በእያንዳንዱ ጥያቄው ላይ እጸልያለሁ። በሚቀጥሉ ጊዜያቶች መካከል ለምስጋና ትመጣለህ። ሆኖልህ ለምስጋና፣ ተደርጎ ለምስጋና፣ ተሳክቶ ለምስጋና፣ ጨብጠ ለምስጋና፣